2 ዓመት ሙሉ የተዘጋ በር አሁን ማን የሚያንኳኳው? ቆይ መጣሁ። ወይዘሮ አላኑር፣
ያ የማይረባ ባልሽ ቤት ነው እንዴ?
ኔቭዛትን ከሆነ የጠየቅሽው እዚህ የለም።
ጥሩ፣ በቃ ቆንጆ ቡና አፊና እንጠጣ። ይቅርታ፣ ስምሽ ማን ነበር? እኔ ስም ማስታወስ ላይ ትልቅ ችግር አለብኝ።
ፌር ዴቪስ።
እሺ።
ግን እህቴ ሰህር እዚህ እንዳለሽ ታውቃለች?
ወይ እሱን አታውቅም የኔ ውድ። ምንም አይነት ማጣፈጫ አልፈልግም። ቡናው ላይ ማለቴ ነው እኮ። ልታናግርኝ የምትፈልጊው ጉዳይ እንዳለሽ ነግረሽኛል ነበር። በይ አሁን ሂጂ፣ ቡናውን አፊውና እኔና አንቺ ቁጭ ብለን እናወራለን። እሺ የኔ ውድ፣ እየጠበቅኩሽ ነው።
ይሄ ደነዝ አስሊም ብቻ አይደለም፣ እናቷንም አናግሯል። ሊያገኛቸው ፈልጎ ነበር።
የት? መቼ?
ወንድሜ በቃ እስቲ ተረጋጋ።
ዛሬ ኡስኩዳር ወንዙ ዳርቻው ጋር ብዙ ሰው ስላለ ማምለጥ የሚችል መስሎታል። በሱ ቤት ገንዘቡን ሰብስቦ ሊጠፋ ጥሩ ቦታ መምረጡ ነው።
በጭራሽ አያደርግም። ይሄ ነገር ዛሬውኑ መቋጨት አለበት።
ሁሉም ነገር ይቋጫል መህመት፣ አታስብ። በኋላ እንገናኛለን።
አደራ ለማንም አንድ ነገር ትንፍሽ እንዳትል።
እሺ ወንድሜ፣ ሀሳብ አይግባ።
ሄጄ ጥበቃዎቹን አናግራቸዋለሁ።
አስሊ፣ አስሊ፣ እንዴት አደርሽ?
እንዴት አደርሽ? ደስ የሚል ቀን ነው ዛሬ።
አዎ፣ አሁን በጣም ደህና ነሽ። አትክልት ቦታ ውስጥ አይተውሽ ነበር። አስሊ ካርሊ መናፈሻ ውስጥ ነበረች።
ምን ላድርግ፣ መተኛት በጣም ሰለቸኝ። መመት ደግሞ ታች ነው፣ ስለዚህ እሱ ጋር ሄድኩኝ።
አሪፍ ነው፣ ጥሩ አደረግሽ።
ሌላ ምን ጥሩ ነገር እንዳደረግኩ ታውቂያለሽ?
ምንድን ነው የኔ ውድ?
መስኮቱን መስበሬ።
እውነት ለመናገር ቀኔን እንደዚህ ጀምረዋለሁ ብዬ አላሰብኩም ነበር አስሊ። ለማንኛውም ነይ መድኃኒትሽን መውሰድ አለብሽ። ከዛ በፊት ግን ትንሽ መብላት አለብሽ።
የሚያስተኛው መድኃኒት ነው አይደል?
አይ እሱ ማታ ነው የሚወሰደው።
እሱን ስወስድ እንቅልፍ እንቅልፍ ይለኛል፣ መውሰድ አልፈልግም።
ልክ ነሽ የኔ ውድ፣ ይገባኛል። ግን ደግሞ ለትንሽ ጊዜ መውሰድ አለብሽ። ከዛ በ2 ቀን ልዩነት የሚወሰደውን መጠን እንቀንሰዋለን። ሐኪሙም እንደዚህ ነው ያለው። እሺ።
የሚሸተኝ ነገር ይሸትሻል?
ኬቲ
ኬቲ የቀረፋ ብስኩት ጋግራለች።
በይ ሳይበርድ እንብላ።
ልብሴን እንኳን አልቀየርኩም። በሌሊት ልብሴ ነው የምሄደው። እንሂድ ነይ።
የት እየሄድሽ ነው? ወይዘሮ አላኑር የት እየሄድሽ ነው? ይሄ እኮ የእናቴ ክፍል ነው። ምን እያደረግሽ ነው? አላኑር ምን እያደረግሽ ነው?
ምን እያደረግሽ ነው አንቺ? ከክፍሌ ውጪልኝ! እዚህ መግባት አትችይም።
እማዬ አንቺ እብድ!
ጭራሽ እየቆለፍሽው ነው ያለሽው።
እማ።
እሺ ክፍሉ ይሄ ነው ማለት ነው። ተንኮሎችሽን በሙሉ የምጠነስሽው እዚህ ክፍል ውስጥ ነው? እንደዛ ነው? ቆይ እንዴት ነው የምታደርጊው? ወይዘሮ ሰህር ሜካፕሽን ተቀብተሽ በተንኮል ፈገግ የምትይው እዚህ ጋር ነው አይደል? ፈገግ ማለት ትችያለሽ ነው ወይንስ ይሄንን አስቀያሚ ነገር አድርገሽ አልጋ ላይ ጋደም ብለሽ ነው ከማን ጋር ተንኮል መስራት እንዳለብሽ የምታሴሪው? ወይንስ እስኪ ንገርኝ፣ ራሳቸው ናቸው እህቴ እያሉ እየመጡ ካላገዝንሽ እያሉ የሚያስቸግሩሽ?
አሁን እባክሽ ግራ ተጋብተሻል። እንደዚህ ባትሆኚ ጥሩ ነው የሚሆነው ወይዘሮ ላኑር።
ምን ነው ልትመርዣት ያሰብሻትን ሴት ትፈሪያታለሽ እንዴ?
ኑ በሉ አብረን እንብላ።
ኬቲ የእውነት እጅሽ ይባረክ።
አመሰግናለሁ።
ታውቃላችሁ፣ እኔ ይህንን ከበላው በኋላ ሌላ ጨምራለሁ። ይቅርታ ግን በጣም ነው የሚጣፍጠው።
በቃኝ፣ እኔ በጣም በላሁ።
በይ እንግዲህ ትንሽ ከቀመስሽ አሁን መድኃኒትሽን መውሰድ ትችያለሽ።
ፋቶሽ ስሚማ፣ ወንድሜ ነው አይተሽዋል እንዴ? አትክልት ቦታው ጋር ነበር እኮ ግን።
ምን ተፈጠረ ሚና?
እሺ
እዚሁ ጠብቂኝ፣ አይቼ ልምጣ።
ወንድሜ ወንድሜ ወይዘሮ አላኑር እማዬ ላይ ቆለፈችባት።
ምን ተፈጠረ እቴ?
ምን?
በምን ምክንያት?
አላውቅም፣ ግን ቶሎ ሂድላት በእናትህ። ያቺ ሴትዮ እናቴን የሆነ ነገር ልታደርጋት ትችላለች።
እሺ ቆይ ተረጋጊ።
ፍጠን።
ታውቂያለሽ፣ መጀመሪያ ሰሞን ምንም ልረዳሽ ስላልቻልኩ ዝም ብለሽ ነበር የምታናድጂ። እንደዚያ ያለ መልካም ሰው እንዳንቺ አይነት ሴት ጋር ምን እንደሚያደርግ ሊገባኝ አልቻለም። ከራሴ ጋር ብዙ ስከራከር ነበር። ብዙ ለማድረግ የሚከብዱ ነገሮችን ለማድረግ ጥንካሬ ያለኝ ሴት ነኝ እል ነበር። ግን ደግሞ ምንም ቢሆን እኔም ሰው ነኝ፣ የማልችለው ነገር አለ። እንዳንቺ አይደለሁም።
ቆይ ደግሞ እሱ ማን የነገረሽ?
አሁን ስለሱ አይደለም የምናወራው። ስለሱ በደንብ ተነጋግረናል። ስለዚህ አሁን እኔ ነኝ የማወራው፣ አንቺ ደግሞ ዝም ብለሽ ትሰሚኛለሽ። እሺ? አንቺ ብቸኛ የሆንሽ ሰው ነሽ። ምንም አይነት ጓደኛ የለሽም፣ ወዳጅም የለሽም። እዚህ ቤት ውስጥ ብቻሽን ነው የምትኖሪው። ባዶ ቤት ውስጥ ብቻሽን ትንቀዋለያለሽ። ስለዚህ በአንቺ ምንም አልናደድም። እንደውም ከምታስቢው በላይ በጣም ነው ማዝንልሽ። አንቺ በጣም የምታሳዝኝ ሰው ነሽ። ሌላ ጊዜ ቢሆን ቀጥ ብዬ ገብቼ ጉሮሮሽን አንቄ እገልሻለሁ እልሽ ነበር አይደል? ያው ልክ እኔን ልትገይኝ እንደሞከርሽው ማለት ነው። እኔ ግን እንዳንቺ አይደለሁም። ያንን አንቺ ልትረጁ ደግሞ አትችይም። ትሰሚኛለሽ? እኔ የአንድን ሰው ነፍስ ለማዳን የሌላ ሰው ሕይወት የምቀጥፍ ሰው አይደለሁም። ለዛ ነው አንቺ ላይ የማልፈርድብሽ። ለዛም ነው በጣም የማዝንልሽ። ከልቤ ነው እጅግ በጣም አዝንልሻለሁ። ትሰሚኛለሽ አይደል? እንዳንቺ አይነት ትንሽ አንጎል ላለው ሰው ይሄን ያህል ችግር መጋፈጥ በጣም የሚከብድ ይመስለኛል። ሌላ በምንም ነገር ልገልጸው አልችልም። ከዛ ደግሞ እናት ነኝ ብለሽ አፍሽን ሞልተሽ ትመጻደቂያለሽ። ልጆችሽ እንዲያከብሩሽ ትፈልጊያለሽ።
እማዬ ደህና ነሽ?
ሚና እባክሽ ተረጋጊ።
እናቴ ውስጥ እንደሆነች ግን እርግጠኛ ነሽ?
እርግጠኛ ነሽ ወይ ማለት ምን ማለት ነው? ቤስቴ በዓይኔ አይቻታለሁ እኮ።
እባክሽን ዝም በይ እባክሽ፣ ይሰሙሻል።
ምን ነው አሁን ምን ተቀየረ? ሁሉም ሰው ስለ እኔ መስማት መብት ያለው አይመስልሽም እንዴ ወይዘሮ ሳያን? ብታስቢበት መልካም ይመስለኛል። እኔን በጣም ብዙ ነገር አድርገሽኛል። ሲጀመር ህይወቴን ሰርቀሻል። የማፈቅረውን ሰው ቀምተሽኛል። ከዛም የእነዚህ ልጆች ትዳር ለማደናቀፍ የምትችይውን ነገር በሙሉ አድርገሻል። አሁን ደግሞ ይሄንን አደረግሽ። ቤተሰቡ ቢሰማ ምን የሚል ይመስልሻል? ቆይ ስታስቢው ምን የሚሰማቸው ይመስልሻል? ሚና ደህና ነሽ ወይ ብላ የምትጨነቅልሽ ይመስልሻል? የእውነት ስለ አንቺ የምትጨነቅ ይመስልሻል? እንደዛ ሁሌ የምትመጻደቂበት እናትነትሽ ይሄን ቢሰሙ የሚያበቃ አይመስልሽም?
እባክሽን ለልጆቼ ምንም ነገር እንዳትነግሪያቸው።
የግድ እኔም ላይ ሆነ ልጄ ላይ ላደረስሽው በደል ሁሉ የእጅሽን ታገኛታለሽ እንጂማ በቀላሉ አንላቀቅም።
እማዬ ምን ተፈጥሮ ነው?
የእናቴ ክፍል ውስጥ ምን ትሰሪያለሽ?
እናቴ ምን አድርጊ ነው የምትያት? አሁን ክፍሏ ገብቶ መቆለፍን ምን አመጣው?
እናታችሁን በጣም ነው የምትወዷት አይደል? በእርግጥ እንዴት ላትወዷት ትችላላችሁ? እናታችሁ አይደለች? እናቱን የማይወድ ማን አለ? እና ደግሞ በጣም ነው የምታምኗት። በፍጹም ትሳሳታለች ብላችሁም አታስቡ። ግን እናታችሁን ባታውቋትስ?
ቆይ አባዬ ምንድን ነው? ምንም አትላትም እንዴ?
እማዬ ምን ተፈጥሮ ነው? ምን እያደረጋችሁ ነው?
ስሚኝ ወይዘሮ አላኑር፣ ለመጨረሻ ጊዜ ላስጠንቅቅሽ። ከዚህ በኋላ እናቴን የምታስጨንቂያት ከሆነ ከኔ ጋር ነው የምትጋጭው። ነይ እማዬ።
ምን ተፈጥሮ ነው? ምን እያደረጋችሁ ነው?
ምንም አይደለም ቤስቴ፣ አለመግባባት ነው ብለን እንለፈው።
አላኖር፣ አላኖር፣ ምን እየተካሄደ ነው ያለው? ቤተሰባችን ላይ የተጋረጠበት ፈተና አልበቃ ብሎ ደግሞ ሰህር ጋር ሄደሽ ምንድን ነው የምትያት?
ዋሽተኸኛል። በድጋሚ እኔን ዋሽተኸኛል። ቆይ ለምንድን ነው የደበከኝ? እኔ ጋር መጥተህ ልትፈታት እንደነበር ነግረኸኝ ነበር። ከዚህ በኋላ ትዳራችሁ እንዳበቃ ነግረኸኝ ነበር። አቅፈኸኝ ነበር። ያን ያሰብኩት
አላኖር፣ እባክሽ ረጋ ብለሽ ምን እንደተፈጠረ ንገሪኝ።
ሊገባኝ ይገባ ነበር። መንቃት ነበረብኝ። እኔን ስትመርጠኝ የደበቅከው ነገር እንዳለ መረዳት ነበረብኝ። ቆይ እሱን እንዴት ነው ልገነዘብ ያልቻልኩት?
ምን እንደተፈጠረ እስካሁን አልገባኝም። ምንድን ነው የደበቅኩት?
ለምንድን ነው ዝም ያልከው? ሚስት መርዛ ልትገለኝ ነበር። ያንን ደግሞ እያወቅህ ዝም ብለሃል። ማወቅ ሳያንስ ዝም ማለት ይገርማል። ለምን
እኔ ዝም አላልኩም። እሺ
ዝም አልክ እንጂ አሁንም ለሚስት እየተከራከርክላት ነው። ሚስት ጋር ላለው ሰውዬም እየተከራከርክለት ነው። ለምን አልገባኝም። ቆይ ለምንድን ነው ዝም ያልከው?
1 ሰዓት ላይ ነው።
ወይዘሪት ሀቲጄ
ምንድን ነው አንተ? ለምንድን ነው ሽኩክ የምትለው? አበድክ ወይስ ምንድን ነው? እስኪ ፋታ ስጠኝ በፈጣሪ።
እውነቴን ነው፣ ላብድ ነው። እሳት ላይ ነው የጣልሽኝ። መታገስ አቅቶሽ ነው። ብትታገሽ ሁሉንም አስተካክለው ነበር።
ትልቅ ጥፋት ነው ያጠፋ፣ ግን ምንም አላስጨነቀህም። ሁለት ሴቶች ናቸው እኮ እናታቸውን ሊያጡ የነበሩት። አሁንስ በዛ።
ይኸውልሽ አንቺ በጣም ታሳፍሪያለሽ። የገዛ ባልሽን አታምኚም። ባልሽ የሚልሽን ነገር በጭራሽ አትሰሚም። እንደውም አንቺ ሳትሆኚ እኔ ነኝ የምፈታሽ። ቆይ ታያለሽ።
አላኖር፣ ሁሉንም ነገር ከራስሽ አንጻር ብቻ ነው የምታየው አይደለ? አዎ አውቄዋለሁ፣ ግን ከዚህ በፊት ነግሬሻለሁ። እኔም እኮ ቤተሰብ አለኝ፣ ልጆች አሉኝ። የሰህርን ድክመት መሸፈን አለብኝ። እሺ ሰህር አንድ ነገር ብትሆን እኮ የሚጎዱት ልጆቼ ናቸው።
እኔስ ልጆች የሉኝም እንዴ? እኔ የሆነ ነገር በሆንስ ኖሮ፣ ያንን መርዝ ጠጥቼ ቢሆንስ ኖሮ ምን ይፈጠር ነበር?
ልክ ነሽ። አሁን እኮ ምንም አልተፈጠረም እያልኩሽ አይደለም፣ ግን ስለዚህ ነገር ስሰማ በጣም ተበሳጭቼ ነበረ። 30 ዓመት ሙሉ አብሬያት የኖርኩት ሚስቴ ይህን ታደርጋለች ብዬ ማመን እጅግ ከብዶኝ ነበረ። ላብድ ደርሼ ነበረ። ስለዚህ ነገር ልጆቼ ቢሰሙ ምን ይሉ ይሆን ብዬ አሰብኩኝ። ማሰቡ ብቻ ሊያሳብደኝ ደረሰ። ሚና ስለዚህ ነገር ብትሰማ በፍጹም ሰው አትሆንም ነበር። አላኖር፣
እኔስ ልጆች የሉኝም ወይ? የሆነ ነገር በሆንስ ኖሮ ልጆቼ ምን ይሆኑ ነበር? አንድ ነገር በሆን ልጆቼ ምን ይሆናሉ? እናታቸውን ያጡ ነበር እኮ።
ስለ እሱ ያላሰብኩ መስሎሽ ነበር አላኖር። አንቺ ምንም ነገር ደብቅሽ አታውቂም። ለምሳሌ ለቤስቲ የደበቅሻት ነገር የለም እንዴ? ንገርኝ እስኪ። ለልጆቻችን ስንል አይደለን የምንኖረው? ለእነሱ ስንል ስንትና ስንት ውሸት አልዋሸንም እንዴ? ስለዚህ እባክሽ ተረጅኝ። አንቺ እንኳን ልትረጅኝ ይገባል እኮ።
እና ይሄንን ሁሉ ነገር እያየው ዝም እላለሁ?
መደረግ ያለበትን ያደረግኩት ኔዛትን ያሳሰርኩት እኔ ነኝ። ይሄንን ዝም ብዬ የማልፍ ይመስልሻል? ግን ደግሞ እንድትረጅኝ እፈልጋለሁ። እባክሽ አሁን አስሊ እንደዚህ አይነት ሁኔታ ላይ እያለች እንደዚህ አይነት ነገር ውስጥ አንግባ።
እኔም ከማዬ ጋር እስማማለሁ። በጣም ተደናግጣለች።
እሺ እህቴ፣ ግን ምንድነው እዛ ክፍል ውስጥ የተካሄደው? መህመት ቢሰማስ? ግን ማንም ምንም ነገር እንዳይነግረው።
አይ እኔማ ምንም አላልኩም፣ ግን ደግሞ መህመት መስማቱ የማይቀር ነው።
አሁን መድኃኒቴን ስጪኝ።
በሚያሳዝን ሁኔታ
የእኔ ፍቅር
እንኪ።
መህመት፣ አዲስ ነገር አለ? እንዴት እየሆነ ነው?
ምንድን ነበር ያወራነው? ቃል ገብተሻል።
እሺ ዝም እላለሁ። በቃ አንድ ቃል አልተነፍስም። አሁን ጥሩ እንቅልፍ ይወስደኛል። ምንም አልልም። በቃ ተውት።
ስሚኝ ዶክተር ቤስቴ፣ ለእኔም ይሄን መድኃኒት ስጭኝና ከቆንጆዋ ባለቤቴ አጠገብ አብሬ ልተኛ።
አይ እንደዚህማ አይደረግም።
የኔ ውድ ግን ደህና ነህ?
ደህና ነኝ የኔ ውድ። በይ በቃ ተኝ። እኔ ታች ልውረድና የሚበላ ነገር አመጣለሁ።
እንገናኛለን።
ሀቲጄ፣ የምትፈልጊውን ዕቃ በዚያ ያዥና ከዚህ እንሂድ።
እማዬ ምን እያልሽ ነው ያለሽው?
ድጋሜ እንድናገር አታደርጊ ሀቲጄ። ዕቃሽን ያዥና እንሂድ።
እንዴ አባዬ፣ እማዬ ምን እያለች ነው ያለችው?
እኔና አባትሽ ልንፋታ ነው ውድ ልጄ። አሁንስ ገባሽ?
እንዴ ቆይ ምን እያልሽ ነው? የምን ፍች ነው? ለምንድን ነው ሁሉም ነገር ምስቅልቅል የሚለው? እኔ ከዚህ የትም አልሄድም።
አዳምጪኝ ሀቲጄ፣ ጭራሽ አንቺም አታናጅኝ። እሺ ልጄ፣ ዕቃሽን ያዥና ነይ ያልኩሽ። እዚህ ቤት ሁሉም ሰው ጥፋቱን እኛ ላይ ማላከክ ይወዳል። ይሄ ደግሞ አንገሽግሾኛል። ከዚህ በላይ መታገስ አልችልም።
እኔ ከዚህ ቦታ ወዴትም አልሄድም። ሰማሽኝ? ያልኩት አልገባሽም እንዴ?
እውነትሽን ነው ልጄ። እንዴ ምን ነው ኔፍዛት፣ ለምንድን ነው እንደዚህ አይነት ሳቅ የምትስቀው? እፈታሻለሁ አላልክም ነበር? ምን ነው ተሳሳትኩ እንዴ?
እማዬ አንቺ ፈለግሽበት መሄድ ትችያለሽ። እኔ ግን አልሄድም። በተለይ ሁሉ ነገር ከተፈጠረ በኋላ።
የፈለግሽውን ማድረግ ትችያለሽ።
ቆየት ያለ ፊልም እኔ እንዴ? ግን ደግሞ አስሊ።
ስልኬን ረስቼ ነው። ተኛች እንዴ?
ይገርማል። ወዲያውኑ ነው የተኛችው። እንደዚህ ቶሎ ትተኛለች ብዬ አልጠበኩም ነበር።
ቤስቴ ስሚማ፣ ወጣ ብዬ እመለሳለሁ። አንድ ቦታ መሄድ አለብኝ። አትቸገሪም አይደል?
አይ ምንም ችግር የለውም። እኔ እዚህ አስሊ ጋር ሆናለሁ፣ አታስብ። መህመት፣ ምንም ችግር የለም አይደል?
አንቺ ብቻ ከአስሊ ጋር ሁኚ እሺ?
አሁን ሁሉም ነገር ያበቃል የኔ ፍቅር።
አሁን እየወጣው ነው። ባሪሽና እናቱ የተቀጣጠሩት የት እንደሆነ ንገረኝ። አይ ብቻዬን ነው የምሄደው።
ወንድሜ ምንድን ነው?
የሆነ ቦታ ደርሼ ልመጣ ነው።
ቆይ አንዴ ልጆቹ ልጥራቸው።
አይ ብቻዬን ነው የምሄደው።
ወንድሜ እባክህ ይቅርብህ፣ ብቻህንም አትሄድ።
ወንድሜ ፖሊሶቹ አሉ እኮ። የሚያሳስበኝ አስሊ ነገር ነው። እናንተ እዚሁ ነው።
እሺ ራስን ጠብቅ።
ብታይ እኮ አስሊ፣ አስሊ፣ በእናትሽ ተነሺ። አስሊ፣ አስሊ፣ ተነሺ፣ ተነሽ። መህመት እየጠበቀሽ ነው።
እባክሽ አትንኪኝ።
አስሊ ተነሺ። መህመት መዋኛ ገንዳው ጋር እየጠበቀሽ ነው። ቶሎ በይ ተነሽ፣ እንሂድ።
መህመት እየጠበቀኝ ነው እኔን?
አዎ፣ ቆንጆ ነገር አዘጋጅቶ እየጠበቀሽ ነው። ተነሺ። አይዞሽ ውዴ፣ ነይ ተነሽ ውዴ።
መህመት የት ነው?
መዋኛ ገንዳው ጋር ነው። ተነሽ፣ ቶሎ በይ።
ቆይ ግን ታዲያ መህመት ለምን ራሱ አይመጣም?
ደስ የሚል ነገር አዘጋጅቶልሽ እኮ ነው። ዝም በይ። በዚህ በኩል ነይ፣ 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 እዚህ ጋር ነይ።
እንኳን ደህና መጣ።
በጉጉት ስጠብቅህ ነበር።
በሆነ ቁጥር ከሀቲጄ ጋር እያወራ ነበር። ጥሩ ሀሳብ ነው ያመጣው።
ትንሽ ፋታ ስጠኝ እንጂ በፈጣሪ ስም።
ወንድም መህመት፣ የጽሁፍ መልእክት እየተላላከች ነው።
እንዳትጠጋኝ።
አየሽ አይደል መህመት እዛ ጋር ነው።
መህመት የት አለ?
አለ አለ፣ እዛ መዋኛው ጋር ነው። ቆንጆ ነገር አዘጋጅቶልሻል።
ጥሩ ጭንቅላት አለኝ ብለህ ነው የምታስበው አይደል? አንተ ሐሳብህ ድንገት እንደዚህ ወደ ቤት መጥተህ የምወዳት ልጅ ይዘህ ልትሄድ ነው አይደል? ትክክል ነኝ?
ጠል ሁሉም ነገር ዛሬ ይጠናቀቃል።
ትሰማኛለህ ባሪሽ፣ ለፖሊስ አሳልፌ ከመስጠቴ በፊት ላደረግከው ነገር ሁሉ የእጅህን እሰጥሃለሁ። ከዛ ዕድሜ ልክህን እስር ቤት እንድትበሰብስ ነው የማደርገው።
ከዚህ በላይ ለምንም ነገር አልጨነቅም። እሺ።
ታውቃለህ፣ እኔ ግን ብዙ የምጨነቅለት ነገር አለ።
መህመት ግን የት አለ? አይታየኝም።
እዛ ጋር እየጠበቀሽ ነው። ያው ነው፣ ተመልከች፣ እዛ ጋር ነው። አይዞሽ ሂጂ።
መህመት የት አለ ግን አይታየኝም።
አስሊ ተመለሺ።
መህመት፣
ባሪሽ፣
መህመት፣
እባክህ ምንም ነገር እንዳታደርግ፣
እንዳትጠጋኛል፣ በጭራሽ እንዳታስብ።
ተው፣ መጥፎ ነገር እንዳታደርግ።
እንዳትጠጋኝ አልኩህ መህመት፣ እንዳትጠጋኝ።
ባሪሽ፣ ምንም ነገር እንዳታደርግ እባክህ። ተመልከት፣ ፖሊሶቹ እየመጡ ነው።
መጀመሪያ አስሊን እገላታለሁ፣ ከዛ ራሴ።
እባክህ።
ፖሊሶቹ እየመጡ ነው። እሺ፣ መግደል ከሆነ የምትፈልገው እኔን ግደል።
እንዳትጠጋኝ መህመት።
መግደል ከሆነ የምትፈልገው እኔን ግደል።
መህመት፣ መህመት።
አስሊ እኔ ትሆናለች ብዬ ነበር።
አይሆንም መህመት።
አስሊ፣
ወይዘሮ ዘህር፣ ምንድን ነው ያደረግኩት?
አስሊ፣ መሐሙት፣ አስሊን አይተሃታል?
እኔም እየፈለግኩሽ ነበር። አይ ግን ቤስቴ ስሚማ፣ ትናንትና የሰማሽው ሚስጥር አልነበር?
ማሙት፣ አስሊ ክፍሏ የለችም። የት እንዳለች አላውቅም።
እሺ፣ ግን እናትሽ ክፍል ሄደሽ አይተሻታል?
አይ አላየኋትም።
እሺ ነይ ሄደን እንያት።
ምንድን ነው ያደረግኩት? ምንድን ነው? ወይኔ ሞቷል። ወይዘሮ ሰር አይሆንም።
አስሊ፣ አስሊ፣ አስሊ፣
እሱ ነገር ጣዩ። ሰህር ተረጋጊ እባክሽ፣ ተረጋጊ።
ገድያለሁ፣ ገድያለሁ።
ቶሎ መለሳለሁ።
ሀቲጄ፣ ሀቲጄ ምን ሆነሽ ነው ጉዴ?
እማዬ እማዬ አላወኩም ነበር።
ምንድን ነው?
እማዬ የእውነት አላወኩም ነበረ። ምንም አላወኩም ነበረ።
ልጄ ምንድን ነው የማታውቂው?
ምንም የማውቀው ነገር አልነበረም። ይሄ ሊፈጠር እንደሚችል አላወኩም ነበር።
ቆይ ልጄ ተረጋጊ፣ ተረጋጊ፣ ተረጋጊ።
እማዬ አላወኩም ነበር። መህመት ላይ ጉዳት እንዲደርስ እፈልጋለሁ።
ሀቲጄ፣ ሀቲጄ ምንድን ነው ሀቲጄ?
አላወኩም ነበር። እንዴት እኔ መህመት እንዲጎዳ እፈልጋለሁ? እማዬ እማዬ አላወኩኝም ነበር።
ምን መህመት ምን ሆነ?
ባውቅ ኖሮማ እማዬ እንደዚህ አላደርግም ነበር።
የኔ ውድ አስጨነቅሽኝ እኮ።
እማዬ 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 መህመት ምንም እንዲሆን አልፈልግም።
የኔ ውድ እያስጨነቅሽኝ ነው። እስኪ መጀመሪያ ተረጋጊ።
ምንም እንዲሆን አልፈልግም እማዬ።
ወይኔ አምላኬ፣ ቆይ ምን ሆነሽብኝ ነው?
ምንም
እባክህ አምላኬ ሆይ እርዳኝ፣ እባክህ እርዳኝ፣ ፈጣሪ ሆይ እርዳኝ።
እማዬ እማዬ።
መህመት፣ አስሊ ምን ተፈጥሮ ነው? መህመት ንገረኝ፣ ምንድን ነው? የሆነ ሰው የአስሊ መድኃኒት ቀይሮታል። ለዛ ነው ራሷን የሳተችው። እሷ ክፍል የገባ ሰው አለ? ምንም አልገባኝም።
ቤስቴ እባክሽ ተረጋጊ።
ምንድን ነው የተፈጠረው? ያየሁት ነገር እውነት ነው? እናትም ልትሆን ነው?
ማንም ምንም አይሆንም የኔ ውድ።
ይሄ ሁሉ በእኔ ምክንያት ነው አይደለም? የእኔ ጥፋት ነው።
አንቺ በጭራሽ ምንም አላደረግሽም። እሺ
መህመት ምን ተፈጥሮ ነው?
እናንተ እዚሁ ክፍል ቆዩ፣ እኔ ታች ወርጄ እመጣለሁኝ። እሺ።
አይ አይ፣ መህመት እባክህ የትም አትሂድ። እባክህ ከእኔ ጋር ሁን። እባክህ ከእኔ ጋር ሁን።
እሺ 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 አለሁ እኮ የኔ ውድ፣ እመለሳለሁ። እሺ ቶሎ እመጣለሁ፣
መህመት፣ መህመት ከእኔ ጋር ሁን።
በቃ በቃ፣ እሺ
እመለሳለሁ።
እባክህ ከእኔ ጋር ሁን፣ አትሂድ።
ተረጋጊ፣ ተረጋጊ።
እህቴ ምንም ችግር የለም፣ አብረንሽ ነን፣ አታስቢ።
በይ ትንሽ አረፍ በይ። መህመት ቶሎ ይመጣል። እባክሽ ተረጋጊ፣ ቶሎ ይመለሳል። እሺ እኔም እዚሁ አለሁ። አይዞሽ፣ በቃ ተረጋጊ እህቴ።
ገድዬዋለሁ አይደለ?
በቃ ተረጋጊ። አልገደልሽውም። አይዞሽ፣ ምንም አላደረግሽም። ተረጋጊ፣ በቃ ተረጋጊ፣ ተረጋጊ።
ምንድን ነው ያደረግኩት? ምንድን ነው ያደረግኩት?
አንቺ ምንም አላደረግሽም።
ቆይ ምንድን ነው?
ድንገት የተፈጠረ ነገር ነው።
ፖሊስ ጋር መሄድ አለብኝ።
አይ ፖሊስ ጋር መሄድ የለብሽም ሰህር፣ አትሄጂም። ሰህር ተረጋጊ።
ገድዬዋለሁ።
እራስሽ ነው የተከላከልሽው። ስሚኝ፣ አንቺ ይሄን ባታደርጊ ኖሮ አስሊን ይገላት ነበር ወይ መህመትን ይገለው ነበር። እራስሽ ነው የተከላከልሽው። ድንገት ነው የተፈጠረው፣ አደጋ ነው። ገባሽ አይደል?
አይ ግን እኮ ሞቷል።
በቃ ተረጋጊ።
በቃ አሁን ነፍሰ ገዳይ ነኝ፣ ነፍሰ ገዳይ ነኝ።
አይ ነፍሰ ገዳይ አይደለሽም።
እኔ ነፍሰ ገዳይ ነኝ፣ ነፍሰ ገዳይ ነኝ።
አንቺ በጭራሽ ምንም አይነት ወንጀል አልሰራሽም። ሰህር፣ ሰህር እባክሽ ተረጋጊ።
ገድዬዋለሁ እኮ ገድዬዋለሁ።
እኔን ተመልከቺ።
እኔ ገድዬዋለሁ።
ተረጋጊ እባክሽ። ስሚ ሰህር ተረጋጊ። በቃ እባክሽ ተረጋጊ፣ እባክሽ ተረጋጊ። አይዞሽ ሰህር፣ አይዞሽ።
ወይዘሮ አላኑር እናቴን ይዘሻት ወደ ውስጥ ግቢ። ሂዱ።
መህመት እኔ ሆን ብዬ አይደለም። አስሊ እንደዛ ሆና ሳያት በቃ ድንገት
እሺ ሰህር፣ ምን ልታደርግ ነው? መህመት ምን ልታደርግ ነው?
የምን ሞት ነው? ማን የሞተው?
ምራት፣ አንቺና መህመት የት ነበራችሁ? ማን ነው የሞተው?
ባሪሽ ሞቷል። ባሪሽ ነው የሞተው። ወይዘሮ ሰር ባሪሽን ገደለችው። ደሙ ፈሷል። ደሙ እንዳለ መሬት ላይ ፈሷል። ባሪሽ ሞቷል።
አስሊ ምን እያልሽ ነው? ሞቷል ስትይ ሞቷል ማለት ንገረኝ ማህሙት፣ ምንድን ነው የምናደርገው? ሞቷል እያለች ነው። የሆነ ነገር እናድርግ።
ቤስቴ በቃ ተረጋጊ፣ ሁሉንም ነገር እናስተካክለዋለን።
ምን ተፈጠረ ልጄ? ቤስቴ።
አቶ ዚያ ምንም አይደለም፣ ምንም ችግር የለም። አንተ በቃ ታች ውረድና ጠብቀን። አባዬ ምን ተፈጠረ?
የእኔ ጥፋት ነው። ይሄ ሁሉ በእኔ ምክንያት ነው። የእኔ ጥፋት ነው።
መሐሙድ ምንድን ነው ልጄ? ንገረኝ፣ ምንድን ነው?
ወይዘሮ ሰር ባሪሽን መታችው። ባሪሽን መታ ገደለችው። በቃ ሞተ፣ ገደለችው።
እሺ አሁን ምን እናድርግ? ለፖሊስ እንደውልና የተፈጠረውን ነገር እናሳውቃቸው። ግን መጀመሪያ በደንብ እናስብበት። ቆይ ለፖሊስ አሁን አንደውልም። እሺ። ስለዚህ መደወሉን እንተወው።
ልጄ እኔ እንደዚህ እንዲሆን ፈልጌ አልነበረም።
እሺ
እውነቴን ነው።
አውቃለሁ እማዬ፣ አውቃለሁ።
ተረጋጊ።
ማህሙት፣ አሁኑኑ ለፖሊስ ደውል። እስከዛው በሆነ ነገር እንሸፍነው። ማንም ወደ መናፈሻው እንዳይመጣ።
እሺ ወንድሜ።
ሰር፣ ምንድን ነው ያደረግሽው?
ወንድሜ። ምን ሊፈጠር ይችላል? ቆይ መናፈሻው ውስጥ እንዳንገባ የሚፈልጉበት ምክንያት ምን ሊሆን ይችላል? እኔ እዚህ ቤት ውስጥ ብዙ ነገር አይቻለሁ፣ ግን እንደዚህ አይነት ነገር ገጥሞኝ አያውቅም።
ውይ በእናትሽ እባክሽ ዝም በይ። ቆይ ለምንድን ነው የምታልጎመጉሚው?
እህቴ እያልጎመጎምኩ አይደለም፣ እንደዛ አይደለም። ግራ ቢገባኝ ነው። ራሴን እየጠየቅኩ ነው ያለሁት። ከራሴ ጋር እየተማከርኩ ነው። ሚስጥሩ ምን ሊሆን እንደሚችል እያሰብኩ ነው።
ታውቃላችሁ፣ ወይዘሮ አስሊ እንዲሆን አይቻት አላውቅም። ወይዘሮ አላኑርም እንደዚህ ሆና አታውቅም።
ውይ ፊቷ ገርጥቷል። ፈጣሪ መጥፎ ነገር አያሰማን።
ምን አሉ? ቆይ ንገሩኝ። ሁላችሁም እዚህ ሁኑ ነው ያሉት አይደል? ከዚህ እንዳትንቀሳቀሱ ነው ያሉት። ከዚህ ቦታ የትም እንዳትሄዱ ነው ያሉት። ቆይ ለምን? ምን ሊሆን ይችላል? እዛ ተሰብስበው ምን እያወሩ ነው ያሉት?
ወይ አንቺ ልጅ፣ እስኪ አሁን እንኳን ተረጋጊ። ለአንዴ እንኳን ዝም በይና እንደተነገረሽ አድርጊ። ፋቶሽ በፈጠረሽ።
አላደርገውም፣ አላደርገውም እህቴ። ምን እንደሆነማ ማወቅ አለብኝ። እሺ፣ ጉጉት ከሌለሽማ በሕይወት የለሽም ማለት ነው። ተሳሳት? ንገሪኝ፣ ተሳስቻለሁ?
ቆይ ያንን ልጅ አግኝተውት ይሆን?
ያንን እብድ ካገኙትማ ጥሩ ነው። እስኪ ነጋም ቁጭ ብዬ ብጠብቅ ምንም አይቆጨኝም። እውነቴን ነው የምላችሁ።
ኡፍ! እስቲ እባክሽ ትንሽ እንኳን አስቢ፣ ትንሽ ብቻ ይህችን ታክል ለማሰብ እንኳን እንሞክር እስቲ። ቆይ እስቲ ሁላችንም አብረን አንድ ላይ እናስብ። እሺ ባሪሽን አገኙት እንበል። ለምንድን ነው ከኛ የሚደብቁት? ምክንያቱ ምንድን ነው? ምንም የማይመስል ነገር ነው። ሌላ ነገር መሆን አለበት። ትልቅ ሚስጥር ነው፣ አላውቅም፣ ግን የሆነ ወንጀል ሊሆን ይችላል፣ ወይም ደግሞ ትልቅ ሚስጥር ተጋልጦ ይሆናል። ወይም ደግሞ ያ ደነዝ እዛ ነው ማለት ነው። እዚህ እኛን እየተጠቀሙብን ነው ማለት ነው።
ውይ በእናትሽ ፋቶሽ ተመልከች፣ ልጅቷን እያስጨነቅሻት ነው ያለሽው። እንደዚህ አይነት ነገር የለም። እሺ ተረጋጊ።
ሊሆን ይችላል እንግዲህ፣ ወይም ደግሞ ሰው ተገድሎም ይሆናል። ይህንን አስታውሺ፣ ምንም ነገር በጭራሽ ሚስጥር ሆኖ ለዘላለም አይኖርም። በፍጹም አይኖርም። አንድ ቀን መጋለጡ የማይቀር ነገር ነው። እመኑኝ፣ ይሄ ነገር አንድ ቀን ይጋለጣል።
እባክሽ ተረጋጊ የኔ ውድ፣ የምትለው ነገር አይፈጠርም።
አስሊ እንዴት ናት?
እንደምንም ብዬ አስተኝቻታል። ራሷን እየወቀሰች ነው። ዝም ብላ የኔ ጥፋት ነው ትላለች።
ይሄ የማንም ጥፋት አይደለም፣ አደጋ ነው።
አስሊ እዚህ ነገር ውስጥ ምንም እጇ የሌለበት ንጹሕ ሰው ናት።
መህመት ትክክል ነው። ሁሉም ነገር የራሴ ጥፋት ነው።
እኔ እንደዛ አላልኩም እማዬ።
ወንድሜ እና እንዴት ብታስብ ነው እንደዚህ ያልከው? እንዴት ነው አስሊ እዚህ ነገር ውስጥ ምንም እጇ የሌለበት?
ይገባሻል? ይሄ ሁሉ ያንቺ ጥፋት ነው። የእህቴን መድኃኒት የቀየርሽው አንቺ ነሽ። ዞር እስክልልሽ ድረስ ጠብቀሽ እህቴን ወደ መናፈሻ ወሰድሻት።
ለምን አትረጋጉ?
ኔብዛት፣
ከማንም በላይ የተጎዳችው የኔ ልጅ ናት። ሁሉም ሰው የሚፈልገውን ያደርግና ከዛ በሀቲጄ ያላክካል።
እኔንም አስፈራርቶኝ ነው። ሁላችሁንም እገላችኋለሁ ብሎኝ ነው።
ተይ እንጂ ከመጀመሪያው ጀምሮ ሲያስፈራራሽ ነበር። እንደዚህ የምታለቅሺው ስለተጎዳሽ ነው። እኛ ፊት ልክ እንደተጎዳ ትሆኚና እሱ ጋር ሄደሽ ታብሪያለሽ። እዚህ ቤት እንዲገባ ያደረግሽው አንቺ አትችልም።
ልጄ ውሸት እንደሆነ ንገሪያቸው።
ምክንያቱም እውነቱ እሱ ነው። በእሷ ምክንያት ሚስቴ ለጥቂት አጥቻት ነበር፣ እማዬንም ጭምር።
እገልሻለሁ ብሎኝ ነው። በቁማችሁ ቤቱን አቃጥለዋለሁ አለኝ። እገላችኋለሁ ብሎኝ ነው። የእውነቴን ነው የምላችሁ። እሱ እዛ እንደነበር አላወቅኩም ነበር።
ንገሪኝ እስኪ፣ ለዛ ነው እህቴን አሳልፈሽ የሰጠሻት?
ቤስቴ ተረጋጊ።
እንዴት ነው የምረጋጋው መሐሙድ? በዚህ ሴት ቅናትና ተንኮል ምክንያት እህቴ ሞት አፋፍ ደርሳ ነው የተመለሰችው።
እሺ በቃ ነይ ወደዚህ።
ልክ እነሱን እንዳየኋቸው አክስቴን ሄጄ ጠራኋት። አክስቴ በፈጠረሽ የሆነ ነገር በያቸው እባክሽ፣ እባክሽ። ዋሽቻለሁ።
ሀቲጄ የተናገረችው ነገር በሙሉ እውነት ነው። መታ ነግራኛለች። ሁሉም ቢሆን የኔ ጥፋት ነው።
አሁኑኑ ከዚህ ጥፊ፣ ዓይንሽን ማየት አልፈልግም።
መህመት
አጎቴ ሀቲጄን ከዚህ ዞር አድርግልኝ፣ አለበለዚያ እልሄን አንተ ላይ ነው የምወጣው።
ሂጂ በቃ ሀቲጄ።
ነይ እንሂድ ልጄ።
ከአንቺ ጋር አልጨረስኩም። የምናወራው ነገር አለ።
ፌርዴቪስ፣ የምትናገሪው ነገር ካለ አሁኑኑ ተናገሪ።
ሌላ ምን ማለት እችላለሁ ወንድሜ? ጥፋተኛው ማን ይሁን ማን አምላክ ይቀጠዋል።
ሁላችሁም ይቅርታ አድርጉልኝ።
አሁን ደስ አለሽ? ደስ አለሽ ወይ? ንገሪኝ፣ ደስ አለሽ? በአንቺ ምክንያት ሙሉ ቤተሰቤ፣ እናቴ፣ ወንድሜ፣ አባቴ ሁላችንም ልንበታተን ነው። አሁን ደስ አለሽ?
እባክሽ ተረጋጊ።
ወንድሜ አይታይህም እንዴ? ቆይ አንተ ማየትም ማሰብም አቃተህ? አስሊ ከመጣ ጀምሮ አንድም ቀን ቤቱ ሰላም አድሮ አያውቅም።
ሚና ስሚ፣ ገና ትንሽ ልጅ ነሽ። ስለዚህ በቃ ይበቃሻል፣ ዝም በይ። አስሊ እንደዚህ እንዲሆን የምትፈልግ ይመስልሻል?
ቤስቴ እመኚኝ፣ አሁን እሱ ምንም አያስጨንቀኝም። ፈለገችው አልፈለገችው አያገባኝም። በአስሊ ምክንያት እናቴ ነፍሰ ገዳይ ሆናለች።
አደጋ ነው አደጋ። እሷ ነፍሰ ገዳይ አይደለችም።
ምን ልናደርግ ነው? የተፈጠረውን ነገር ለፖሊስ እናስረዳለን አይደል?
በፍጹም አናደርገው።
አንቺ ማንም አልጠየቀሽም። ዝም በይ እሺ።
ሚና ቦታሽን እወቂ። አሁኑን ወደ ክፍልሽ ሂጂ።
ከዚች ሴትዮ ይልቅ ስለ እናቴ ትንሽ እንኳን ብታስብ አባዬ።
ወደ ክፍልሽ ሂጂ አልኩኝ።
እዚህ ሁሉ ችግር ውስጥ አንገባም ነበር።
ሚና ልክ ናት አባዬ። የፈለግከውን ያህል ልትጮህ ትችላለህ፣ ግን ልክ ናት። እናታችን ምን አይነት ሰው እንደሆነች ተመልከት። አሁን ምን ልናደርግ?
ሴልቹክ፣ አሁን እርስ በርስ ከምንወነጃጀል ለምን መፍትሄ አንፈልግም? እንደሱ አይሻልም?
ውይ በፈጣሪ የሆነ ነገር ቢል ምን አለበት? ሁሌ ወሬ የማያጣው ሰው አሁን አፉ ተለጎመ።
ወንድሜ በደንብ አስተውል። አሁን ላይ እርስ በርስ መጯጯህ ምንም አያስፈልግም። ማነው ጥፋተኛ ማነው ትክክል የሚለው አሁን ላይ አይጠቅመንም። ሁላችንም እዚህ ተሰብስበን ነው ያለነው አይደል? ሰሞኑን የተከሰቱት ነገሮች በሙሉ ሁላችንም አስጨንቀውናል። ሁላችንም ተረብሸናል። በጣም አዝነናል እና በጣም ተፈትነናል። በተለይ ደግሞ አስሊ እና እማዬ። እዚህ ያላችሁት ሁላችሁም በአስሊ ላይ ብትፈርዱ ምንም ለውጥ አይመጣም። ቤተሰቦቼም ብትሆኑ ምንም የምቀይረው ነገር የለም።
ሀቲጄ ቆይ ቆይ፣ ተረጋጊ። አንድ ነገር አትላትም እንዴ? ስሚኝ ሀቲጄ።
ሀቲጄ አዳምጪኝ የኔ ውድ፣ እባክሽ እንደሱ አታድርጊ።
እንሂድ ብለሽ አልነበረም እማዬ? እንዴት ነው እዚህ ቤት ውስጥ የምቆየው? እንዴት ነው እዚህ ቤት ውስጥ የምኖረው?
ልጄ፣ ብዙ ሰው ብዙ ነገር አድርጓል፣ ደግሞ አብሮ ይኖራል።
እና አንቺ ምንድን ነው ያስቸገረሽ? ንገሪኝ። እያስፈራራኝ ነው ብለሻል ነበር። ምን ማድረግ ትችያለሽ?
እናትሽ ልክ ናት ልጄ። ማለቴ ቆይ አንቺ ምን አጠፋሽ?
ጥፋት አጥፍቻለሁ አባዬ፣ አጥፍቻለሁ። ፈሪ ነኝ። መህመት ልክ ነው። ይህ ሁሉ ነገር በእኔ ምክንያት ነው የተፈጠረው። መህመት እንዲያፈቅረኝ ብቻ ነበር የምፈልገው። አስሊን እንደሚያያት እኔንም በፍቅር እንዲያየኝ ነበር የምፈልገው። አንዴ እንኳን ቢያንስ አንድ ጊዜ እንኳን እንዲወደኝ ነበር የምፈልገው። አንድ የሚወደኝ ሰው እንዲኖር ፈልግ ነበር። ለእኔ ሲል ለመሞት የተዘጋጀ ሰው እንዲኖረኝ ነበር የምፈልገው። ግን በተቃራኒ ነው የሆነው። እኔ መህመትን ለማግኘት ስጥር ጭራሽ አጣሁት። ያ እብድ ሰው ገሎት ቢሆንስ ኖሮ አባዬ እንዴት ከራሴ ጋር እኖር ነበር?
ይኸውልሽ የኔ ቆንጆ ልጅ ተረጋጊ፣ አይዞሽ። ሁላችንም እንሳሳታለን። ሁላችንም በሕይወታችን ውስጥ ብዙ ስህተቶችን ፈጽመናል። ምክንያቱም ሰዎች ነን፣ እንሳሳታለን። ለክብር ስንል፣ ለቤተሰባችን ስንል፣ ለፍቅር ስንል ብዙ እንሳሳታለን።
አንዳንዴ ደግሞ በመስገብገብ አይደል ኔቭዛት?
ቆይ ግን ለምንድን ነው ሁልጊዜ እኔ ጥፋት እንደሆነ የምታወሪው?
እህቴ ሰው ነፍስ አጥፍታለች። ልጄ ደግሞ እዚህ ሁሉ ነገር ውስጥ አለችበት። ቆይ አንቺ ችግርሽ ምንድን ነው? ንገሪኝ፣ ምንድን ነው?
በፍጹም አታፍርም አይደል? አንተም ሆነ ያቺ እባብ እህትህ ሰው ፊት ስትቀርቡ ምንም አታፍሩም አይደል?
ይኸውልሽ ከዚህ በላይ አትፈታተኝ።
ይበቃል፣ በቃ ይበቃል፣ ይበቃል፣ በቃ ይበቃል።
በቃ ልጄ፣ በቃ ልጄ፣ ተረጋጊ። በቃ የኔ ውድ ልጅ፣ እሺ በቃ ልጄ፣ የኔ ልጅ ውዴ፣ ውዴ፣ ይበቃሻል። በቃ እንደሱ አትሁኚ። አይዞሽ የኔ ውድ ልጅ፣ የሆንሽውን ነገር ንገሪኝ እስኪ ለእኔ፣ እኔን እርጂኝ በይኝ እስኪ። እሺ በቃ ልጄ፣ እሺ ሀቲጄ፣